ጤና ይስጥልን ዘቢብ፣ እንዴት ነህ?
አሉ፣ እግዚአብሔር ይመስገን ሰላም፣ አብሮ ይስጥልን።
እንኳን ደስ አለህ በቅድሚያ።
እንኳን አብሮ ደስ አለን።
የግጥም መጽሐፍ እንዳሳተምክ ሰማሁኝ። ደግሞ ኑሮህን በጎዳና ላይ ነው የምትመራውና እንዴት ልታሳትም ቻልክ? አይከብድም ወይ? አሁን በተለያየ መንገድ ኑሮን የሚመሩት መጽሐፍ ለማሳተም እንኳን ሲፈልጉ በጣም ፈታኝ ነገሮች ይገጥሟቸዋል፣ የስነ ጽሁፍ ፍቅር ያላቸውና እንዴት ሊሆን ቻለ?
ያው ከተክልዬ ጋር ነው የተሳካው ማለት እና አታሚውም ነው ማተሚያ ቤቱም ነው፣ በእነሱ ጥረት ነው የደረሰው። ዳነርስ ማተሚያ ቤት ነው ይሄን ሁሉ ያደረገልኝ። ከአንድ አምላክ ጋር እንደዚህ ተሳከለልኝ።
እንዴት ልታገኛቸው ቻልክ እነሱንና ይሄ የስነ ጽሁፍ ፍላጎትህስ መቼ የጀመረ ነው ማለት እንችላለን?
የስነ ጽሁፍ ፍላጎቴ ቆይቷል። ከህፃነቴ ጀምሮ ነው እና እንደዚሁ በዚህ ጊዜ ይስተካከላሉ አምላክ አስተካከልልኝ በሰዎች እርዳታም ዘንድ 12 ዓመት ከቤተሰብ የወጣሁበት ነው። ጎዳና ደግሞ እንደዚሁ 2 ዓመት ነው የቆየሁት። ያው እንደዚሁ ነገሮችን በማስተጋባት ምናምን መጽሐፍ፣ ስነ ጽሁፎች መጽሐፍ እንደዚሁ ግጥሞችን በመስማት በማንበብ ምናምን።
ጎዳና ላይ ምን ያህል ዓመት ሆነ?
2 ዓመት ሆኖኛል። ከጎንደር ነው የመጣሁት ወደ አዲስ አበባ።
እሺ።
መጽሐፍ አዲስ አበባ መጥቼ እንደማስተካክለው ነው ያሰብኩት።
እዛ ነበረ የጀመርካቸው ማለት ነው የግጥም ስራዎችህን?
አዎ፣ ያው እዚህ መጥቼ ሰራሁ። እንደዚህ ተስተካከለልኝ።
ጎዳና ላይ ህይወት በጣም ከባድ ነው። አሁንም ድረስ እዛ ነው አይደለ የምትኖረው?
አዎ።
እስቲ የዕለት ተዕለት ህይወትህን ንገረኝ።
በቃ ከልጆች ጋር ያው ከነሱ ጋር መገባለሁ። እነሱ ያው የሚጠጣ ውሃ ምናምን ያመጡልኛል። እኔም እንደዚህ ምግብ እየተቀበልኩ መገባለሁ። ጽሁፌን ማታ ላይ ጽሁፌን እጽፋለሁ። ምሽት ሲመሽ ትንሽ ጫጫቴ ምናምን ሲረጋጋ።
ማታ ማታ ነው የምትጽፈው?
አዎ።
ወረቀት ታገኛለህ በቅርበት?
እየገዛው ፍራንክ በሚሰጡኝ ሰዎች ብር ይሰጡኛል እና በእነሱ በሚሰጡኝ ገዛ በወረቀቶች ምናምን ገዝቼ እንደዛው እጽፋለሁ።
አብዛኛው ያው የጎዳና ላይ ህይወት ያሉ ሰዎች ለተለያዩ ደባል ሱሶች ተጋላጭ ናቸውና አንተ ምንም አይነት ሱስ እንደሌለብህ ሰማሁኝ። እውነት ነው?
ያው real ነው ማለት ትችላለህ። ሲጋራ አጭስ ነበር አቁሜያለሁ። ጫት በቃ ሲጋራና ጫት ነበር። አሁን ወደ ስኬቱ ዓለም ውስጥ ከተጎናጸፍኩኝ cut አደረኩት።
አቁመሃል አሁን?
ከዛው ከነሱ ጥጉኜ እንዲተውልኝ እና እኔን ስለሚወዱኝ ታውቃለህ፣ በጣም ይወዱኛል። በቃ አምላክ እንደዚህ ያጋጥማል እና በቃ የምትወዱኝ ከሆነ ተውትና አብረን እንሆናለን እና ተውት። እኔ ጽሁፌን ጨርሼ እንኳን መጽሐፉን ታትሞ አንዳንድ ነገር እስከምናደርግ ማለት መጽሐፉ ሲታተምልኝ ጆተኒ የተገዛ በኋላ እጥግ ያሉት ምናምን ጆተኒ እያጫወቱ አምፕሊፋየር ምናምን እነሱን እያጫወቱ ምናምን በዛ በሚያገኙት ሳንቲም ራሳቸውን እንደሚቀይሩ ህልም አለኝ። ምክንያቱም ከዛ በኋላ ወደ ፊልሙ ዓለምም እነሱን እልካለሁ። አካዳሚ አስገብቼ እነሱ ማለት አንድ ሰው ወደ 20 ሰው 10 ሰው ካዳነ፣ 3 ሰው ካዳነ፣ 5 ሰው ካዳነ በጣም በቂ ነው።
ዘቢብ፣ አሁን መጽሐፍህ ገበያ ላይ ነው የሚገኘውና መጽሐፍህ ገበያ ላይ ከወጣ በኋላ እንዴት አገኘኸው? የአንባቢያንን ምላሽ ሰዎችም እየገዙት እንዳለ ሰምቻለሁና ምን አይነት ሀሳቦች ሰጡ?
ሀሳብ አልተሰጠኝም። ገብቶሃል? ያው ስልክ ስለሌለኝ በስልክ ነው የምንገናኘው። አሁን ስልክ እገዛለሁ ምናምን። እዛ በኋላ ብዙ ሰዎች አሉ፣ ልክ እንደ አንባቢም ብቻ ሳይሆን ብዙ ትልልቅ ሰዎች ምናምን ያው ማግኘት ይፈልጋሉ። እኔና አቻሪ ጫማ ነው የሚተባበሩት ሚናው የሚጫወትልኝ ማለት ነው።
አዎ፣ በነገራችን ላይ እኛም አሁን በሱ በኩል ነው ያገኘንህና እሱንም በዚህ አጋጣሚ እናመሰግናለን። የግጥሞች ሀሳብ ግን እንዴት ያሉ ናቸው? ምን ምን ሀሳቦች እንዳሳል? እንግዲህ ብዙ ጊዜ ጎዳና ላይም ኖረሃልና የጎዳናን ህይወት የሚያሳይ ግጥም ሳለህ እዚህ ከሰው እንዳላመልጥ የሚለው ግጥም መድብል ላይ?
አዎ፣ ለማለት እንደማዝን ነው፣ እንደሚያሳዝኑ ጎዳና ላይ ያሉ ልጆች እንደሚያሳዝኑ ነው የሚገልጸው። እንዴት አድርጌ ልግለጽ? ለአገላለጹ በጣም በመጽሐፍ ነው የማወጣው ስላሉ ይሄ መጽሐፍ ማለት ርዕስ ነው። በመጽሐፍ ውስጥ ያለው እያንዳንዱ ርዕስ ወደ ፊት የምጽፋቸው መጽሐፎች ርዕስ ነው ያሉ ማለት ትችላለህ። በዚህ ርዕስ ነው የምራመደው ቀጣይ መጽሐፎችን።
ቀጣይም እየጻፍክ ነው ማለት ነው?
አዎ፣ እንደዚህ አሁን ከተስተካከለልኝ ቀጣይ መጽሐፎችን አትማለሁ እና
በጣም ጥሩ። ለማንኛውም አስደሳች ነው። አንድ ግጥም በቃል ታውቃለህ? ምናልባት ለአድማጮች የምትልልን ግጥም አለ?
እሺ።
እስቲ አንዱን ግጥም ርዕሱን ንገረንና እስቲ እንስማ።
ያው ለሚስቴ የጻፍኩት ነው።
ትዳር አለህ እንዴ?
ማለት ያው ፍቅረኛ።
እሺ።
እንስማ።
እና ያው ለኢየሩስ ትባላለች፣ መምህር ነች። የልቤ ገዳም ነው የሚለው። ከሰማዩ ፍሬ ከምወዳቸው ሁሉ አንዷን ቢጥልልኝ አንቺ ነሽ ማዋሉ። በከለቱ ሐሙስ አንዴ አይቼሽ የመዝሙር ወረቀት አንዷ ሰጥቼሽ በሶስተኛው ዕለተ እሑድ ስልክ ላይ ባለነው የእውነት አደረግሽኝ ይህን ሳላስበው ማሚ። ቃላት ተምታቶብኛል፣ ከውስጥ ውስጤ ጠልቆ ሰምቶብኛል። ለማን መንገር እንዳለብኝ ባላቅም ከምናቤ በስህተት እንኳን አጥቼሽ አላቅም። ኢየሩስ የልቤ ገዳም፣ የስትንፋሴ ናርዶስ፣ የቃላቴ አለቃ፣ የንግግሬ መልስ ይላል።
በጣም ጥሩ። ለማንኛውም ሌሎች ግጥሞችህን ደግሞ በተለያዩ መጽሐፍ መደብሮች አድማጮቻችን እየሄዱ በመግዛት እንደሚያበረታቱ ተስፋ አለን። ይህንንም እንዲያደርጉ ነው መልእክት የምናስተላልፈው።
እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።